እንደገና ክብር ሞገስ እንደገና ከፍ ከፍ እንበል ከፍ እንበል በሉ ይቻላል ያልነው ይፈጸማል።
ሀገራችን ኢትዮጵያ የውብ ተፈጥሮ፣ የገናና ባህልና ታሪክ ማህደር ነች። ክረምትና በጋ፣ ጸደይና በልግ የማይነጥፉ ጅረቶቿ የመልክዓ ምድሯ ገጸ በረከቶች ናቸው። የምድሯ መቀነት የሆነውም አባይ የጥቁር አባይ ምንጭም መነሻም ነች። አባይ ለሺህ ዓመታት ከኢትዮጵያ ማህፀን ፈልቆ 11 ሀገሮችን ያዳርሳል። ለእነርሱም የሚበሉት ውሃ የሚጠጡት ውሃ ተብሎለታል። ገጸ ብዙ አባይ።
የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። አባይ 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 አባይ።
11 ሰዓት ሄዳለን፣ 2 ሰዓት እመጣለን። እኔ በወጣትነት ሰው ጋር ነው የመጣው፣ አክስቴ ጋር ስመጣ አዲስ አበባ እንደዚሁ እንጨት ለቅሞ ሰው መኖር እኔ አላውቅም። ክፍለ ሀገር ስመጣ መጥቼ በልጅነት ነው እንጨት መሸከማ ገባሁ። እችንም ተመስገን ብለን እኖራለሁ።
አባይ ለኢትዮጵያውያን መልከ ብዙ የሆነ የጥበብና የዜማ ማዕከሏ፣ የተፈጥሮ ስጦታዋ ነው። የዜጎቿ የነገ ብሩህ ተስፋ፣ የለውጥ የድል አርማ ለመሆን ጉባ ላይ አረፍ ያለው አባይ እራትም መብራትም ለመሆን በወረሃ መጋቢት 2003 ዓ.ም መሰረቱን ጥሏል። ታላቁ የኢትዮጵያ ህዳሴ ግድብ የህዳሴ ብርሃንነቱን ለማጽናት የሁላችንም የህልውና ጉዳይ ሆኗል።
የኢትዮጵያ ልጆች መጡ እንደገና መጡ እንደገና።
በአባይ ውሃ ልክ በተለይ እንደ ተፋሰሱ ሀገሮች ሁሉ፣ በተለይ እንደ ታችኞች ተፋሰሱ ሀገሮች ሁሉ ፍትሃዊ በሆነ መንገድ ለመጠቀም ሀገራችን ኢትዮጵያ ዘመን ተሻጋሪ ምኞት እና ህልም ነው ያላት። ሆኖም ግን ያ ዘመን ተሻጋሪ ህልምና ምኞት ወደ ስኬት እየተቀየረ ያለው በዚህ በብልጽግና መራሹ መንግስታችንና ዘመን ነው። በመንግስታችንና በህዝባችን የጋራ ትብብርና ቅንጅት በዚህ በአባይ ውሃ ፍትሃዊ በሆነ መንገድ ለመጠቀም የኤሌክትሪክ ኃይል ለማመንጨት በ2003 ዓ.ም መጋቢት 2003 ዓ.ም የመሰረት ድንጋይ ተቀምጦ ኤሌክትሪክ ኃይል ለማመንጨት ስራው ተጀምሯል።
አባይ አባይ የአገር ሲሳይ የአገር ልማት። አባይ ግድብ፣ ህዳሴ ግድብ ለእኔም ሆነ ለሀገሬ እጅግ በጣም ጠቃሚና የለውጥ ተስፋ ነው ብዬ ነው እኔ የምገምተው። ስለዚህ የኔ ነው በቃ፣ አባይ የሁላችንም ነው፣ የትንሹም የትልቁም ገና የሚመጣውም የትውልዱም ነው።
ትልቅ ሞገሳችን ነው። ለምን እስከ ዛሬ ብዙ ስም ነበረው፣ ለእኛ ሳይረዳ ሌሎች ሀገሮችን እየረዳ የኖረ፣ አሁን ደግሞ እኛን ሊደግፍና እኛን ትልቅ ደረጃ ላይ እንድንደርስ ከሰው ሀገር ከስደት ሊያድነን የሆነ ፕሮጀክት ነው።
አባይ የሁላችንም የኢትዮጵያውያን ነው ብዬ ነው የምለው። መገለጫችን ነው፣ መከበሪያችን ነው፣ አንድነታችን ነው ብዬ ነው የማስበው።
ህዳሴ ግድብ ለኔ ትንሿን ኢትዮጵያ በሙሉ የምናይባት ነው ብዬ ነው የማምነው። ሁሉም እምነት ተከታዮች እዛ ውስጥ አሉ። ሁሉም ብሔር ብሔረሰቦች እዛ ውስጥ አሉ። ሁሉም ቋንቋ አለ። ሁሉም አይነት መልክ ያለው ሰው፣ color ያለው ሰው እዛ ውስጥ አለ። ይሄ አንድነታችንን ነው የሚያሳየው። ይሄ የማንነታችን መገለጫ ነው። ሁላችንም ስለ ሀገር ማሰብ፣ ሁላችንም በሀገር ጉዳይ አንድ ቋንቋ የምናወራ፣ የሀሳብ ልዩነት ሊኖር ይችላል። የፖለቲካ አስተሳሰብ ልዩነት ሊኖር ይችላል። የርዕዮተ ዓለም በዛው ልክ ሊለያይ ይችላል። የኢኮኖሚ መለያየት ሊኖር ይችላል። ግን ህዳሴ ላይ እኩል ነን። ህብረታችንን፣ አንድነታችንን፣ ትብብራችንን ነው የሚያሳየው።
ህዳሴ ግድብ ለእኛ እንግዲህ እንትናችን ነው አይደል? የራሳችን ነው፣ አለኝታችን ነው፣ የነገ ተስፋችን ነው፣ ብርሃናችን ነው።
አባይ ትልቅ የሀገራችን ተስፋ ነው እና የኢትዮጵያ ተስፋ ነው። ከትውልድ ወደ ትውልድ የሚሸጋገር ትልቁ ተስፋችን ነው አባይ።
በስራ ከፍ በዝና እንደገና ክብር ሞገስ እንደገና ከፍ ከፍ በል ከፍ በል በሉ ይቻላል ያለው ይፈጸማል ቃሉ። ከፍ በዝና እንደገና ክብር ሞገስ።
ውሃ ማለት ህይወት ነው። ከውሃ ተነስተን ስንመለከተው ህይወት ነው። አባይ ደግሞ የሁሉ ነገር መሰረት ነው። ለማንኛውም ነገር ለህይወት መሰረት ነው ማለት ነው። ሀገራችን በየትኛውም አቅጣጫ ለምታደርገው እድገት፣ ለምትሰራው የተለያዩ የኢንዱስትሪ፣ የአግሪካልቸር ወይም የሌሎች ተመሳሳይ የሆኑ የልማት ስራዎች ከፍተኛ የሆነ አስተዋጽኦ ሊያደርግልን የሚችል ፕሮጀክት ነው።
ህዳሴ ግድቡ ለሁላችንም ቢሆን ተስፋ ነው። ወደፊት በትልቅ ደረጃ ለሀገራችን እድገት ዋስትና የሚሆንና ከብዙ ችግር ያወጣናል ብለን ነው የምናስበው። እኔም በግሌ የማስበው ይሄ ነው። ስለዚህ የኢትዮጵያ ሕዝብም ለህዳሴ ግድብ ትንሹም ትልቁም የአቅሙን ያህል ድጋፍ የሚያደርገው ከሱ የሚገኘው ውጤት ለወደፊቱ ለሀገሪቱ እድገትና ብልጽግና የበለጠ ይጠቅማል ከሚል ነውና እኔም በዚሁ አስተሳሰብ ህዳሴ ግድቡ ለሀገራችን እድገት ትልቅ ተስፋ የሚሰጥ ነው ብዬ ነው የማስበው።
ስለ አባይ ሲነሳ ስለ አባይ ግድብ ማንኛውም ኢትዮጵያዊ በውስጡ እንደሚኖረው እኔም ያለኝ ስለዛ አመለካከት ግልጽ ነው። ያው ሀገራዊ ልማት የያዘ ጉዳይ ስለሆነ የሀገራችን እድገትም ከዛ ጋር የተያያዘ እንደሆነ ግልጽ ነውና ከብዙ ጊዜ ጀምሮ ስንፈልገው ስንጠብቀው የነበረ ጉዳይ ነው። ይሄ ደረጃ መድረሱ በጣም ደስተኞች ነን። እኔም በግሌ በጣም ደስተኛ ነኝ።
አባይ ሀብታችንን ለልማት አውለን ያለፈውን ታሪክ
በኢትዮጵያውያን ለኢትዮጵያውያን የሚገነባው ታላቁ የኢትዮጵያ ህዳሴ ግድብ እያንዳንዱ ኢትዮጵያዊ የላቡ ፊርማ ያረፈበት፣ ሁላችንም ኢትዮጵያዊ የህዳሴ ግድብ ባለቤት መሆናችንን ያስመሰከርንበት ብሔራዊ ኩራታችንም ነው።
ወጣቱ በአሁን ሰዓት ህፃናት ብትዩ ስለ አባይ ነው ሲዘምር የምትሰሚው። ከአንድ ዓመት ህፃን ልጅ አፏን ከፈታች ጀምሮ ስለ አባይ ነው ሲዘምሩ የምንሰማው። ከፍ ያሉትም በደስታ ስለ ህዳሴ ግድብ ሲወራ በደስታ አብረው የሚያወሩበት፣ still በትምህርት ቤት እንኳን የሆነ ነገር ሲባል መጥተው ቤተሰብ ሳንቲም ጠይቀው ለአባይ እኮ ነው ብለው ገንዘብ ይዘው የሚሄዱበት፣ ከ5 እስከ 10 ብር ባለው በአቅም ቤተሰብ በረዳቸው መጠን የሚያደርጉበት ነው። ስለዚህ ያለው ሞራልና ያለው ወኔ በጣም ደስ የሚል፣ ከልጅ እስከ አዋቂ ያለው ነገር ከህፃን ልጅ ጀምሮ ደስ የሚል ነገር ነው እየተደረገ ያለ።
በህዳሴ ግድብ እንግዲህ ያልተነሳሳ የለም። ምክንያቱም ሁሉም ከልጅ እስከ አዋቂ ያለው እንግዲህ በአባይ ወንዝ ጉዳይ የማይቆጭ አልነበረም። በራሳችን ውሃ መጠቀም አቅቶን ማልማት አቅቶን ብዙ በቃ ስንቆጭ ነበር። ያም ቁጭት ስላለ ነው እንግዲህ ከልጅ እስከ አዋቂው ርብርብ እያደረገ በራሳችን እውቀት፣ በራሳችን ጉልበት፣ በራሳችን ሀብት እንግዲህ መገንባት መጀመራችን ደግሞ የተለየ ያደርጓል።
የአባይን የዘመናት ቋጠሮ በመፍታት ዲፕሎማሲያዊ ድል ተቀዳጅተን የግድቡን ስራ ከጅማሬው አንስቶ አሁን የደረሰበት ለማድረስ ሁሉም ዜጋ ያበረከተው ሁለንተናዊ ተሳትፎ ትልቁን ድርሻ ይይዛል። የግድቡም የግንባታ ሂደት በተለያዩ ምክንያቶች መጓተትና በተያዘው የጊዜ ገደብ ባለመፈጸሙ ምክንያት የተፈጠረውን ብዥታ በማጥራት የተሰራ ሲሆን አሁን ላይ በአዲስ የመነቃቃት መንፈስ ሰፊ ስራ እየተከናወነ ይገኛል።
ላለፉትን ስህተቶች በዝርዝር በመገምገምና በመፈተሽ አዲሱ አመራር ይህን ህዳሴ ግድብ ማጠናቀቅ አንድ ትልቅ ሀገራዊ ስኬት ተደርጎ ስለሚወሰድ የነበሩትን ህጸጾች እና ችግሮች በመፍታት የህዳሴውን ግድብ ለማጠናቀቅ የሚያስችል ትልቅ ምዕራፍ ላይ እንገኛለን።
ከሀገራችን መልክዓ ምድር ፈልቆ ለዘመናት ያለ ከልካይ የሀገራችን ለም አፈሮች እየጠራረገ ምትክ የማይገኝላቸውን እጽዋቶች እየነቃቀለ ለጎረቤት ሀገር ሲሳይ ሲሆን ነው የኖረው። ሆኖም ግን በዚህ በአባይ ውሃ የሀገራችን ሕዝቦች ፍትሐዊ በሆነ መንገድ ለመጠቀም ዘመን ተሻጋሪ ምኞትና እንጉርጉሮአቸው አሁን አሁን እየተፈታ የመጣበት ሁኔታ ነው ያለው።
ታላቁ የህዳሴ ግድብ ከተጀመረ አንስቶ የመተባበር ክንደ ብርቱነት የታየበት፣ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በገንዘብም በእውቀትም በጉልበትም አበርክቶን በማጠናከር ድጋፍ አሳይቷል።
2003 ጀምሮ ከህዳሴ ግድብ ከመክፈልም እንደገና ሰውም ከማስተባበርም እስካሁን እያደረግኩ ነው ያለሁት። ዛሬ እንደውም ቦንዴን አስገብቼ ነው የመጣሁት። በቃ አባይ ግድብ ከሌለ ኑሮ የለንም። አባይ ካልተገደበ ምን አለ? በተለይ የዘንድሮ ደግሞ ለየት ያለ ነው። ለየት አድርገን ነዋሪውንም ህዝቡንም አስተባብረን እድሩንም አስተባብረን በቃ ቦንድ እንድትገዙ፣ ከቦንድ ምን እንደሚገኝ ከገዛን በኋላ እናየዋለን። አባይ የኛ ናት። አባይ የማንም አይደለችም።
ይኸው ይሄ ቦንድ ነው። እንግዲህ ይሄ የግሌ ነው። ይሄም ቦንድ ነው 100። ይሄም የግሌ ነው። ይሄ የአረጋውያን ማህበር በቀጥታ አረጋውያን እኛም ብናረጅም ለዚህ ደረጃ ብንበቃም በእርግጥ አረጋውያን ተጧሪ ነን። ቢሆንም ልጆቻችን አድገው በቀጥታ የዚህ ባለቤት ስለሚሆኑ ብለው አረጋውያን የገዙት ነው።
እኔ ስለ አባይ በጣም ደስ ነው የሚለኝ። እንዲያው ከእሳቸው ጋር አልለይም። ጊዜ የምናወራው ስለ አባይ ነው የምናወራው። እና በግሌ ትንሽ እንደተሻለኝ 1600 ብር ገዝቻለሁ በግሌ ማለት ነው። እና በጣም ደስ ነው የሚለው በቃ ራሱ።
የካባዶ ኮንዶሚኒየም የ25,000 ብር ቦንድ ገዝተናል። ጥሩ ህዝብ ነው ያለን። በቃ አምኖበታል። ይህንን የጋራ መኖሪያ አምኖበት የሚኖር ህዝብ ነው። በዚህ አኳያ ያው በወረዳው ሲመጣልን ይህንን የህዳሴ ግድብ ታምኖበት ነው የተሰራው ማለት ነው።
ህዳሴ ግድብ ከተጀመረ ጀምሮ በግል ያው በራሳችን ቦንድም እየገዛን እየተጠቀምን ነው፣ እየረዳን ነው። አሁን ደግሞ በማህበራችን እስከ 10,000 ብር ቦንድ ገዝተን አበርክተናል። ያው በስጦታ መልክ ነው ያደረግነው።
በግል ስናደርግ ነበር ቦንድ መግዛት፣ ከዛ ደግሞ በተናጠል በማህበር ቦንድ መግዛት ስናደርግ ነበር። ትልቁና አሁን ደግሞ በአጠቃላይ እንደ አንድ ሆነን በህብረት እናደርግ ብለን ወደ 400,000 ብር ገደማ የስጦታ አካውንት አስከፍተን ሰብስበን አበርክተናል በስጦታ። ከዛ ውጪ ንቅናቄ በመፍጠር ረገድ እንግዲህ ብዙ በአባሎቻችን ላይ ብዙ ነው የሰራነው። ማለት ህዳሴ በእርግጥ የማንም ንቅናቄ የሚያስፈልገው አልነበረም፣ የግንዛቤ ችግር ካልሆነ በስተቀር መንግስትም ንቅናቄ እስከሚፈጥር መጠበቅ የለብንም የኛው ስለሆነ። ግን ያው እሱም ሆኖ ትንሽ መዘናጋቶች ነበረ ብለን ስላሰብን ሁሉም ተነሳሽ እንዲሆን አድርገን ነው እንግዲህ ንቅናቄ ፈጥረን ወደ 400,000 ብር ገደማ በስጦታ አካውንት ያበረከትነው።
ለመጀመሪያ ጊዜ በ2011 ዓ.ም የአባይ እንትን በሚበሰርበት ጊዜ በኩባንያችን በኩል ወደ 9 ሚሊዮን ብር ነው ኩባንያው contribute ያደረገው። በተጨማሪም ደግሞ የኩባንያችን ሰራተኞች በዛ ጊዜ የአንድ ወር ደሞዛቸውን ወደ 642 ሚሊዮን ብር 42 660,932 ብር የሚሆን የአንድ ወር ደሞዛቸውን ያለምንም ቦንድ ግዢ በነፃ contribute አድርገዋል። ከዛ በኋላ ባሉት ጊዜያቶች ውስጥ እስከ እውነት ለመናገር እስካሁን May፣ በእኛ በፈረንጆች አቆጣጠር May 2022 ድረስ በተለያየ መንገድ ቦንድ እየገዛን እንገኛለን። አጠቃላይ እስከ ዛሬ ድረስ የገዛናቸው የቦንድ መጠኖች ወደ 92 ሚሊዮን 720,475 ደርሷል። ስለዚህ በዚህ መንገድ ያው እርዳታችን ይቀጥላል። በየዓመቱ ይህንኑ እናደርጋለን።
ቦንድ ያው በየ3 ወሩ ነው የምገዛው እኔ። ይህም የተለያዩ ቦንዶች ገዝቻለሁ እና አልገዝቻለሁ ብዬ ግን ማውራቱን አልፈልግም። ሀገር ግዴታ አለብኝ የመግዛት።
በአባይ ግድብ አስተዋጽኦ ጋር በተያያዘ ኩባንያችን በተለያየ ጊዜ በርካታ የተለያዩ ድጋፎችን አድርገዋል። ሰራተኞቹም ከደሞዛቸው ድጋፍ አድርገዋል። ኩባንያው እንደ ኩባንያ ቦንዱን በመግዛት የገንዘብ አስተዋጽኦን በማድረግ ከግድቡ ከተጀመረበት ጊዜ ጀምሮ አስተዋጽኦ ሲያደርግ ቆይቷል። እስካሁን ባለው አቅም ማለት ነው። ከ1 ሚሊዮን ብር በላይ ባለፈው ዓመታት ይህንን ድጋፍ አድርገናል። በዘንድሮ ዓመትም እንደዚህ ግማሽ ሚሊዮን ብር፣ ብዙ ችግሮች በእርግጥ ተፈራርቀዋል በኩባንያችን ላይ እንደ ማንኛውም አምራች ኢንዱስትሪ፣ ግን ይሄ የሀገር ጉዳይ ስለሆነ በሚል በልዩ ሁኔታ ከግማሽ ሚሊዮን ብር ድጋፍ አድርገናል በዚህ በአባይ ግድብ።
አገር ጎረቤቱ ተጣርታለች፣ ለሁሉም ደጉን አለማለች፣ ሲፈጥራት በሰጣት ልዩ ጸጋ ትከፈል ዋጋዋ ቀኗ ይንጋ። ኢትዮጵያ በፍቅር ተወዳ ትታይ ባለም ዳግም ተወልዳ።
አባይ ተገድቦ ራሳችንን ከቻልንማ ከማንም ከምንም ነፃ እንወጣለን። በዚህ ላይ ደግሞ አባይ ለኤሌክትሪክ ብቻ ሳይሆን ለልማትም፣ በግድቡ ላይ ልማትም እንደሚኖር፣ ብዙ እንትኖችን ብዙ ሀብቶ አሳ በማርባት፣ በተለያዩ ሁኔታ አትክልት በመትከል፣ ምርት በማምረት፣ በተለያዩ ሁኔታዎችም ማበልጸግና ራሳችንም መቻል እንችላለን በሚለው መልኩ ህዝቡ ተነሳሳ። በዚያ መሰረት እያንዳንዱ አሁን እየዳበረ ሄደና ሲያበቃ በየመስሪያ ቤቱ፣ በየድርጅቱ፣ በየግብርናውም፣ በተለያየ መስክ ያለው፣ በኢንዱስትሪም ሆነ በማንኛውም ደረጃ ያለው፣ በውጭም ያሉት ኢትዮጵያንም የሚወዷት ተባባሪዎች ሁሉ በመዋጮ ቦንድ እንዲገዛ ተባለ። ያው ሁላችንም የኛ የጥንታዊ ኢትዮጵያ ጀግኖች አርበኞች ብቻ ሳይሆን ሌላውም ህዝብ የወር ደመወዙን፣ ድርጅቶች ደግሞ በሺና በ2,000 ሳይሆን በሚሊዮን ብር እያዋጡ ድርጅቶች ሁሉ ድጋፍ አደረጉ። እውነትም በቃ ደስ እያለው የኢትዮጵያ ህዝብ ሄደ። ደግሞ ራሳችንን ችለን ራሳችን በራሳችን እያዋጣን እንዲሰራ በማድረጋችን በጣም ከፍተኛ ቅስቀሳ ተደረገ። እኛም ደግሞ ይኸው በአሁኑ ሰዓት 1 ሚሊዮን ብር ሄደን ግሎባል ሆቴል በቃ ያንን ቦንድ ገዝተናል።
እኔ ገና ሲጀመር ከተጀምሮ እስከ አሁን ድረስ አላቆምኩት። በጣም በሞራል ነው ያለኝን፣ ልጆቹም ሰሩ ምንም አሉ። ሳጥን አለን ንግድ ባንክ፣ በዛ ቆጥቤ ነው አባይ ግድብ እዚህ ድረስ። አሁንም እየቆጠብን ነው። ቤተሰብን በርቱ፣ አይዛችሁ፣ የወደፊት እድል አለን ህይወት። እኔ የስኳር በሽተኛ ነኝ፣ የግፊት በሽተኛ ነኝ፣ የልብ በሽተኛ ነኝ። ግን ለልጆች ለወጣት ነው የምታገለው። ቦንድ ገዝቻለሁ። እስከ 5,000 ምናምን ሄጃለሁ።
መጋቢት 28 ቀን 2003 ዓመተ ምህረት እምንት የሆነች ብር ናት። በ2000 ብር ያውም original ኡን ሳይሰጡኝ ደረሰኙን በኮፒ ነው የሰጡኝ። ገና ማንም አልገዛም። እኔ የመጀመሪያው ሰው ነኝ ብዬ ነው የማምነው። ለወደፊትም ይሄ ግድብ አልቆ ወደፊትም በዚህ አይቋረጥም። እኛ አባይን እስከ መጨረሻው ኢትዮጵያን እንዲያለማ ፍላጎቴም ምኞቴም ነው።
ገና ሲጀመር የ4 ሚሊዮን ብር ቦንድ ገዝተናል። ሞራል እየሰጠሁ ነው። የሚቻለውን በወቅቱ አቅም የሚፈቅደውን፣ የድርጅቱ አቅም የሚፈቅደውን 1 ሚሊዮን ብር ቦንድ እንገዛለን።
በራሴ፣ በልጆቼ፣ በባሌ፣ በከብቶቼ ገዝቻለሁ። ለምንድን ነው የገዛሁት? ይሄ አባይ ግድብ ሲገደብ እኔ አይደለሁም፣ የኔ እናቶች መብራት አጥተው ተቀምጠዋል ገጠር። እኔ አዲስ አበባ በጥሩ ኑሮ ኖራለሁ፣ በጥሩ ተድላ ኖራለሁ፣ ጥሩ ኑሮ እየኖርኩ ነው ያለሁት። ግን ዘመዶቼ መብራት አጥተው ይኖራሉ። አባይ ከተገደበ ግን ዘመዶቼ መብራት ያገኛሉ፣ ከኩራዝ ይድናሉ ብዬ በጣም ተስፋ አደርጋለሁ። እና በዚህ ተስፋ ላይ ደግሞ ያለኝን ሀብት ቁጠባ ነው ለኔ። አባይን ገደብኩት እንጂ ለኔ ህይወት መለወጥ ቁጠባ ነው። ነገ ህይወቴን ይለውጠዋል ቦንድ ስለቆጠብኩት ማለት ነው። ከ5 ዓመት በኋላ እኔ ተለውጬ እገኛለሁ። ስለዚህ በዚህ 9 ዓመት ውስጥ እኔ ወደ 30 ሺህ ብር ቦንድ ገዝቻለሁ።
ህብረተሰቡ ያገባኛል፣ ይሄ ግድብ እስኪያልቅ ድረስ እኔ አስተዋጽኦ ማድረግ አለብኝ ብሎ ከ25 ብር ጀምሮ የተሳተፈበት አስሩም ወረዳ፣ በተለይ በዚህ ክፍለ ከተማ ያለው 10 ወረዳ ላይ ድንኳን ተጥሎ ንቅናቄ ተፈጥሮ ህብረተሰቡ እኔ ራሴ ድርሻ አለኝ በዚህ ግድብ፣ ይሄ ግድብ እስኪያልቅ ድረስ እኔ አስተዋጽኦ ማድረግ አለብኝ ብሎ በጣም ከፍተኛ ነበረ ማለት ይቻላል። ዘንድሮ በተለይ ዋና የታላቁ ህዳሴ ግድብ ጽሕፈት ቤት ኃላፊ ሁኜ መቀመጤ በራሱ እኔ በጣም ደስተኛ ነኝ። እኔ ለሱፐርቪዥን ድጋፍም ሲመጡ በመጀመሪያ ደረጃ የዚህ ጽሕፈት ቤት ኃላፊ መሆኔ በጣም ደስተኛ ነኝ ነው የምለው። ምክንያቱም ይሄ ህዳሴ እስኪያልቅ ድረስ በዚህ ህዳሴ ግድብ ውጤታማ ሁኜ ስሰራ ውስጤ በጣም ይረካል። ከደሞዜ ቆርጣለሁ ቦንድ ማለት ነው።
ህብረተሰቡን በማስተባበር የተለያዩ ንቅናቄ ተግባራትን በመፈጸም የሀብት አሰባሰቡን በተሻለ መልኩ ለማሰባሰብ ጥረት አድርገናል። አብዛኛው ማህበረሰብ ማለት ይቻላል በዝቅተኛ የኑሮ ደረጃ ላይ ያለ ማህበረሰብ ነው። ነገር ግን ደግሞ ከሚያገኛት ገቢ save ከሚያደርጋት ከሚቆጥባት ሀብት ላይ ለታላቁ ህዳሴ ግድብ የራሴን ድርሻ መፈጸም አለብን በሚል የተለያየ የህብረተሰብ ክፍል ማለት ባለሀብቱ፣ ዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብ ህብረተሰቡን mobilize በማድረግ ደረጃ እንደ ክፍለ ከተማችን ችግር የለም። ግድብ እኔ እውነቴ ለመንገር እንደ ራሴ እንደ ልጆቼ በቃ እኔ አሁን ልጆቼን የሚወደውን ያህል ማለት ነው። አንቺ ልጅሽን የምትወጂው እንትን አለ አይደል? ልክ የዛን ያህል ማለት ነው። ስለ ታላቁ ህዳሴ ግድብ ሲነሳ ልጆቼን የምወደውን ያህል ነው። በቃ እንትን ምሎ ማለት sense የማደርገው። ስለዚህ በማንኛውም ነገር እኔ አሁን ሀብት አርባይዜ ወጣት ነኝ። ሀብት ብቻ አይደለም፣ ከዛ በላይ የሚጠየቅ ነገር ካለ ለታላቁ ህዳሴ ግድብ ድጋፍ ከማድረግ እንደ personal ማለት ነው ድጋፍ ለማድረግ እኔ ዝግጁ ነኝ። በዚህ 11 ዓመት ሙሉ እኔ ከደሞዜ እያስቆረጥኩ ነው የምሄደው።
ማህበረሰባችን ለዚህ ለታላቁ ህዳሴ ግድብ ምስረታ ጀምሮ እስካሁን የነበረውን ቃል የገባውን የማፈጸም አቅሙን ወደ ተግባር ለማቀየር ብዙ እንቅስቃሴዎች ተደርጓል። በግሌ በሁሉም በየአመቱ ሶስት ልጆች አሉኝ፣ አራት፣ በሁሉም ልጆቼ እገዛለሁ ማለት ነው። ቦንድ እገዛለሁ በልጆቼ ስም፣ ከቤተሰቦቼ ሁሉም በየአመቱ የመንግስት ሰራተኞች የአመት ደሞዛችንን እንገዛለን። ተጨማሪ ደግሞ ከልጆቼ ጋር ሙሉ ቦንድ እየገዛን ነው የቆየ ነው ማለት ነው። ይሄ ትውልድ ለትውልድ የማሻገሩን አሻራ እያስቀመጥን ነው የምንሄደው የምለውን ነገር ነው መግለጽ የሚፈልገው እንደግሌ።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የአዲስ አበባ ከተማ ነዋሪ ህዝብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች በአጠቃላይ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ድጋፍ ማድረግ የተጀመረው ግንባታው መሰረት ድንጋይ ከተጣለ ከተወሰነ ወር በኋላ ጀምሮ ነው። ከሐምሌ 2003 ዓመተ ምህረት ጀምሮ የልማት አርበኛ የሆነው ሰፊ የአዲስ አበባ ከተማ ነዋሪ ህዝብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ እንጨት ለቅመው ከሚተዳደሩ ወገኖቻችን ጭምር እስከ ከፍተኛው ባለሀብት ድረስ ለዚህ ለታላቁ የኢትዮጵያ ህዳሴ ግድብ ሰፊ የሆነ ድጋፍ እያደረጉ ይገኛሉ። በመሆኑም ከሐምሌ 2003 ዓመተ ምህረት ጀምሮ እስካሁን አጠቃላይ እንደ አዲስ አበባ ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ እየተደረገውን ስናይ ከ3.8 ቢሊየን ብር በላይ ድጋፍ ተደርጓል። ይሄ ከ3.8 ቢሊየን ብር በላይ የተደረገው ድጋፍ በአብዛኛው በቦንድ ግዢ ነው። በተወሰነ መልኩ ደግሞ በልገሳ ወይም በስጦታ ነው።
ሲጀመር የነበረው ደስታና ከዛ በኋላ ያለው ነገር በጣም ደስ የሚል የሚያኮራ ነው። ለምን ሲጠበቅ የነበረ ነገር ነው። ሁልጊዜ ለሰው ሀገር ጠቃሚ ለኛ ጎጂ የሆነ የነበረ ነገር አሁን ግን ለሰው ሀገር ጥቅሙ ሳይሆን የኛን ጥቅም እያደረገልን ያለው ትልቅ አስተዋጽኦ ስለሆነ ህዝቡ በጣም በደስታ የጀመረውን ለመጨረስ በወኔ የሚነሳ ሁልጊዜ ሁሌ ስለ ህዳሴው ሲነሳ ደስተኛ ሆኖ ምላሽ የሚሰጥበት አጋጣሚ ስላለ ዋንጫውን በሚዞር ሰዓት በደስታ ነው በነቂስ ወጥቶ፣ አሁን ቅርብ ጊዜ እንደውም አሁን እዚህ ከገባን ራሱ ዋንጫውን ወረዳ 4 ይዞልን መጥቶ በጣም በደስታ ነው ሴቱ ወጥቶ በእልልታ በጭፈራ ወደ ሌላ አስጎብኝቶ ወደ ሌላ እንዲጎበኝ የተደረገውና ደስተኛ ነው።
እኔ አሁን አውቃለሁ እንደ ግቤ ብዙ ሴት ጠላ ሽጣ ቤትም ብታከራይ ከዛ ላይ ቆንጥራ የምከፍል ናት። በስሜት በሞራል ነው።
ይሄ በጣም ትልቅ ነገር ነው። ምክንያቱም እንደውም ከተማሪ እስከ መምህር እንግዲህ ከህፃናት እስከ አዋቂ ድረስ ተሳትፎ ሲያደርግ ይሄ በጣም ትልቅ ነገር ነው። 10 ሚሊዮን ያለው ሰው 10 ሚሊዮን ብር ቢሰጥ፣ 1 ብር ያለው 1 ብር ቢሰጥ እኩል ነው። ሁለቱም ያላቸውን ነው የሰጡት። ይሄ ምን ያሳያል? ሁሉም ዜጋ እኩልነቱን የእኩልነት መገለጫ ነው። አንዱ 10 ሚሊዮን ስለሰጠ የበለጠ 1 ብር ስለሰጠ ያነሰ አይደለም። ያለውን ነው የሰጠው። ሁሉ እውቀት ያለው እውቀቱን ይሰጣል። ጉልበት ያለው ጉልበቱን ይሰጣል። ሀብት ያለው ሀብቱን ይሰጣል። ስለዚህ ያለውን ነው ሁሉም ያዋጣው። ከታች ካለው ማህበረሰብ እስከ ላይ ያሉት በሀብት ማማ ላይ ያሉት ሰዎች ሁሉ የተሳተፉበት፣ እውቀት ያላቸውም ሰዎች እንግዲህ ከታች ከቀን ሰራተኛው እስከ እውቀት ማማ ድረስ የደረሱ ሰዎች ሁሉ የተሳተፉበት ነው።
ያው መካኒክነት ሙያው ነው ጀመርኩ በልጅነቴ። ዛሬ አገሬንም እኔንም እየረዱ ቤተሰቤንም አባት ደግሞ ተገድቦ የተሻለ ድርጅት ከፍቼ ለመስራት ፍላጎት አለ።
አናለ ብስራት ወገን ሰማና ኩራት ለታሪክ ለእኛ እናት ዜና በዘመን አልፈን ፈተና ቸሮሬ ሰማን ባባያልን ቀና ፍቅሩን ያሲመኛት።
አባይ የኛ ነው።
አባይ ትልቁ ሀብታችን፣ እንጨርሳለን፣ እንከበርበታለን፣ እናስከብርበትማለን።
አባይ ዳቦ ሆኖ ይመጣል፣ ዳቦውን እንበላለን።
አባይ የኛ ነው። እንደጀመርነው እንጨርሰዋለን። አብሮነታችንም
ይቀጥላል።
አንድነታችንም የጸና ይሆናል። ሌላ ብዙ አባዮችን ገና እንገድባለን ወደፊት።
አናለ ብስራት ወገን ሰማና ኩራት ለታሪክ ለእኛ እናት ዜና በዘመን አልፈን ፈተናን ቸሮሬ ሰማን ባባያልን ቀና ፍቅሩ እንዲያ ሲመኛት ይሄ የወንዝ አውራ ዛሬ እውን ሆነ ደመ ያስመራ ደመ ያስመራ ደመ ያስመራ።
ይህንን ግዙፍና ሰፊ ገንዘብ የሚጠይቅ ግድብ ያለምንም የውጭ ሀገራት ድጋፍና እርዳታ ኢትዮጵያውያን ቦንድ በመግዛት ከዚህ ቀደም የነበራቸውን ቁጭት የተወጡበት፣ በሕዝቡም መነሳሳትን የፈጠረና አንድ ያደረገ ታላቅ ስራ ነው። ኃይል ከማመንጨት በዘለለ መንግስትም ሆነ የኢትዮጵያን ሕዝቦች የሉዓላዊነት ማህተም መሆኑን ያሳየ፣ የዘመናት ህልማቸው እውን የሚሆንበት የኢኮኖሚ መሸጋገሪያ ድልድይ ነው።
መላው የሀገራችን ህዝቦች፣ መላው የአዲስ አበባ ከተማ ነዋሪ ህዝብ ከመንግስታችን ጎን ቆሞ ይህን እንደ አይናችን ብሌን የምናየው አንድ ያደረገንን የብሔር፣ የቋንቋ፣ የሃይማኖት፣ የፖለቲካ ምንም ልዩነት ሳይኖረን አንድ አረገን ስንል የመቻቻል ተምሳሌት ፕሮጀክታችን ነው። ከዘመናት እንጉርጉሮ እና ቁጭት ወደ ደስታ የተቀየረበት የባንዲራ ፕሮጀክታችን ነው። ለዚህ ነው የነጻነታችን አርማ ነው የምንለው።
የፈጥሮ ቁጭታችን አስተሳስሮን ህዳሴያችን ኩራታችን እጥፍ ድርብ ሆኗል በህዳሴው ግድብ።
የህዳሴ ግድብ ማንም ማወቅ ያለበት ለኢትዮጵያውያኖች ህልውና ጉዳይ ነው። ስለዚህ የተለየ ፍቃድ አያስፈልገንም። የአሜሪካ ፕሬዝዳንት በህዳሴ በግድባችን በውሃችን እንድንጠቀም የሚፈቅዱልን የሚከለክሉን አይነት ስልጣን ማሰጣቸው ከየት አመጡ? እዚህ ላይ ኢትዮጵያን አንድ ሆነን ብቻ መቆም ነው ያለብን። ይሄ ክብራችንም ነው፣ ኢኮኖሚ ብቻ አይደለም። የሚገባንን መብት ሌሎች ሊከለክሉ ወይም ደግሞ ሊፈቅዱ እንደሚገባ አድርጎ ማቅረብ ፈጽሞ ይህንን ማስተናገድ የምንችልበት ልብም ታሪክም የለንም። ኢትዮጵያን አንድ ሆነን መቆም ነው።
ከመገደብ፣ energy ከማመንጨት፣ ያ የተጀመረውን እቅድ ስህተቶች የነበሩበትን ድካሞች እያረምን ከመፈጸም የሚያቆመን አንዳች ኃይል የለም።
አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል ጥሪዬን አቀርባለሁ።
ሲፈጥራት